ይኸው ነው የእኛ የስደት መጨረሻ። ብዙ እናስባለን፣ አርቀን እናልማለን፣ ግን መጨረሻችን ወጥቶ መቅረት ሆነ። በጣም ያሳዝናል በእውነት። የምንሰማው ሁልጊዜ ሞት፣ የምንሰማው ሁልጊዜ ረሮ፣ የምንሰማው መጨካከን ነው። እህቶቻችን እንግዲህ እነዚህ ሁለቱ የምታዩቸው በስደት ዓለም ህይወታቸው አለፈ። በሳውዲ ኤሚራት ሪፖርት ውስጥ እንግዲህ ሙታ የተገኘችው እህታችን እች አንዷ ናት። እች ደግሞ እህታችን እንግዲህ በህመም ምክንያት ህይወቷን አጥታለች። አበሻ ቀሚስ የለበሰችው ማለት ነው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም እግዚአብሔር ከእኔም ከእናንተም ጋር ይሁን። ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዝት ትርፍ ያድልኝ። እንግዲህ በ social media በጣም ስትዘዋወር ሰንብታ ነበረ። ብዙዎቹ ለዩቱባችሁ ብላችሁ ነው፣ በህይወት አለሽ አልሞተሽም ስትሉ ነበር። እንግዲህ ሕክምና ውስጥ ገብታ አረቦቹ አበሻዎቹ ዝም በሉ ዝም በሉ ሲሉ ላይ ለለላ ብለው እንግዲህ የኢትዮጵያውያን እችን ድምፅ እንግዲህ ቆርጠው ፎቶዋ ላይ አድርገው እንግዲህ አለሽ በህይወት፣ ሕክምና እየተደረገላት ነው፣ እየተረዳሽ ነው፣ እርዳታ ሕክምና ላይ ናት ምናምን ወዘተ እየተባለ እንግዲህ በሚዲያ ላይ ሲንሸራሸር ነበር። ግን እውነታው ግን ያው እህታችን እንግዲህ የደም ካንሰር ሳይሆን የልብ ህመም ድካም ስለነበረባት ወደማይቀረው ዓለም እንግዲህ ሁለቱም ሂደዋል ማለት ነው። እና አንዳንዴ ዝም ብለን ባንናገር መልካም ነው። ብዙ እህቶቻችን እንግዲህ በሚዲያ ላይ ሲያዘዋውሯት በጣም ሲሳደቡ በ comment በተለያየ ነገር ሲሉ ነበር። ግን ይኸው እውነታው ከእናቷ አንደበት እንግዲህ እህታችን እንደሞተች ህይወቷ እንዳለፈ እንግዲህ ተነግሯል ማለት ነው። እኛ አበሻዎቹ ግን ለምን እንደሆነ አላውቅም። እውነቴን ነው የምላችሁ፣ ብዙ አላማ እናስባለን። ጉልበታችን መቅናችን ፈሶ አንዱን ስንይዘው አንዱ ሲጎል፣ አንዱን ስንይዘው አንዱ ሲጎል፣ ያንን የጎደለ ቀዳዳውን ለመሙላት ክምብል ደፋ ስንል ግን የእኛ መጨረሻ ደግሞ እንደዚህ ሆነው መቅረት ነው። በእውነት በትናንትናው የእህታችን የመሲ፣ አሁንም የእነዚህ ሁለት እህቶች እኔ አላቅም። እኛ ትውልድ ኢትዮጵያውያን ምን እንደሆነ አላቅም። ብቻ ምን እንደምላችሁ በጣም ነው እኔ እንጃ። እግዚአብሔር ወጥቶ ከመቅረት ይሰውረን። በእውነት ነው የምላችሁ፣ ወጥቶ ከመቅረት ይሰውረን። ለወላጅ ለዘመድ አዝማድ ለጓደኞቻቸው ጽናቱን ብርታቱን ይስጣችሁ። እንዲሁም ለእህቶቻችን ነፍሳችሁን በአጸደ ገነት ያኑረው። አንድ ቀን እንኳን የእረፍት እንጀራ ሳይበላ ከአረብ ቤት ኩሽና እንደተርመጠመጡ ያው ወደማይቀርበት ዓለም እንግዲህ ተሰናበቱት ማለት ነው። እና እኛ አበሻውያን አላቅም ከጊዜ ጊዜ ከቀን ቀን ባንቆርጥ ባንጨምር ባንል መልካም ነው። እቺ ህይወት እንደሆነች እያየናት ነው። እንግዲህ ከነዚህ ከእህቶቻችን መማር ይቻላል። እኛ እንደዚህ ፎቅ ብንሰራ፣ እንደዚህ መኪና፣ እንደዚህ ምንም እግዚአብሔር ካልፈቀደው ምንም አይሆንም። ራሳችን ጎድተን ራሳችን እንደወጣን መቅረት እንጂ በእኛ ዓላማና በእኛ ሀሳብ ምንም የሚቀነስ የሚጨመር ነገር የለም። አይጨመርምም አይቀነስም። እግዚአብሔር ሲፈቅደው ብቻና ብቻ ነው መሆን የሚችለው። እግዚአብሔር ለሀገራችን ሰላም ይላክን። በእውነት ነው የምላችሁ። ለምነንም ይሁን ደሂተንም እንደው ለምን የውሃ ብርጭቆ ሽጠን ከሀገራችን ላይ ከወገኖቻችን ጋር ሆነን እንደው ህይወታችን ከዛ ይለፍ ከዘመድ አዝማድ ጋር እንዲህ በስደት መንጠር እሳት ከሚሆን፣ ለቤተሰብም የእግር እሳት ለእኛም የእግር እሳት ከሚሆን እንደው ሀገራችን ሰላም አድርጎልን እንደው ለሀገራችን ምድር ያብቀን።
እባካችሁ አንባላ፣ እባካችሁ እንደው በፈጣሪ ስም ይሆንባችሁ። ኧረ ተው፣ ኧረ ከነዚህ እህቶቻችን እዩ። ኧረ ወጥቶ ከመቅረት ሰውት ተው። ካናዳ፣ አውሮፓ፣ አሜሪካ፣ አረብ ኤሚሬት የትኛውም ያላችሁ ትውልድ ኢትዮጵያውያን ተው ተው፣ እጃችሁን አትቀስሩ። በብሔር ጉዳይ ተው። ይቻለም እንደሆነች ከንቱ ናት። ወገኔ ስማኝ፣ መከላከያ ውስጥ ያለኸው ሴትም ሁኝ ወንድ እድሜሽን አንቺ ሰፍረሽ አልያዝከውም ወይም ሰፍረህ አልያዝከውም፣ መቼ እንደምትጠፋ አታውቅም። ግን እግዚአብሔር የፈጠረውን ፍጡር እኛ ነን ጌታ ንጉስ ነን ብላችሁ ለምትገሉ ግን ይብላኝላችሁ። በእውነት ሰውን ያለ እድሜው አትቅጩት። በራሱ ጊዜ እግዚአብሔር ይገለናል። በትንታ፣ በእንቅፋት፣ በደም ግፊት፣ በካንሰር፣ በተለያየ በሽታ። ኧረ ተው ግን በእውነት ኧረ ትውልድ።